እና የሩታ ሽምግልና እንግዲህ ዝግጅት ላይ ነን ሁላችንም ማለት ነው። እዚህም ያለነው ኢትዮጵያን ውስጥ ያሉትን ዝግጅት ውስጥ ላይ ናቸው ማለት ነው። አብርሽና ሩታ ለምን ጠፉ በዚህ መሀል? ውድ ቤተሰቦቼ ለማንኛውም እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ዛሬ በብዙ ነገር ደስ ብሎኛል። ጉዞ ወደ ምን ጉዞ ወደ ሆነ ቦታ ላደርግ ነው። እሱም በአብርሽና በሩታ ዙሪያ ሰሞኑ ሊለያዩ ነው ብላ ታማ ሆስፒታል የገባችዋ ልጅ ወጥታለች። በመቀጠል ደግሞ ሽምግልናው ወይ ነገ ወይ እሁድ ነው የተባለው። ስለዚህ ነገ የሚሆን ይመስለኛል። ብዙ ነገር ተዘጋጅተዋል፣ አልቀዋል። በዚህ አጋጣሚ ደግሞ ድምፅ አስገባላችሁ ነበር፣ አሰማችሁ ነበር፣ ግን ማስገባት አልችልም። Shame ይዞኛል። ያኔ የሰው ድምፅ ማስገባት አልፈልግም። Record ተደርጎልኛል፣ አውርቼ ያለውምም ነገር ግን ያንን ማስገባት ፈልግ ነበረ። ያው ያ ሰው ደስተኛ ላይሆን ይችላል በማለት ትቼዋለሁ። ውድ ቤተሰቦቼ ለማንኛውም እንኳን ደስ አላችሁ አብርሽና ሩታ እንኳን ደስ አላችሁ። ደስታችሁ ደስታችን ነው። ለሁሉም ደስታ ነው። እውነት ለመናገር እኔ በጣም ደስ ብሎኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። አዲሶች subscribe እያደረጋችሁ ነባሮች ደግሞ like አድርጉኝ። በመቀጠል እንግዲህ እኔ ጉዞ ላደርግ ነው ማለት ነው። ለምን ይሄንን እኔ ስራ ቦታ ሆኜ ማሳለፍ አልፈልግም። ለምን እቤት እሄዳለሁ እንዴ? አንቺ ስራ ፈት እናንተ ጨምላቆች ስራ ፈታችሁ ቁጭ ልትሉ ስራ አትሰሩ ምናምን ትላላችሁ። ለዛ ሳይሆን ሰሞኑ በእነሱ በጣም የምትወዳቸው ልጅ አለች። አብርሽና ሩታ በጣም የምትወዳቸው፣ የምሬ ነው የምላችሁ። በጣም እኔ እሷ ማለት ነው ወንድ ራሱ ወዳ ባለ የምታገባ ራሱ አይመስለኝም። አላቅላትም። ይቅርታ አድርጊልኝ እሺ ከሰማሽ። እና ምክንያቱም ለእነሱ በጣም ቦታ ስላላት ስለምትወዳቸው፣ ለማንኛውም ይሄ ፎቶ ላይ ለጠፍኳቸውን እንደዚህ አይነት ነገር ነው የሚቀርብልን ማለት ነው። ወይ ነገ ወይ ከነገ ወዲያ የሚፖሰትልን እንደዚህ እንደለጠፍኳቸው ዝግጅቱን ያለው ይሄንን ይመስላል ማለት ነው። ሌላ ደግሞ እቃ ወደዛ ወደዚህ ምናምን፣ ወይኔ የራሴ ሰርግ ነው የመሰለኝ። ውድ ቤተሰቦች የምሬ ነው የምላችሁ፣ የራሴ ሰርግ ነው የመሰለኝ። አትጠይቁኝና በጣም ደስ ብሎኛል። አንደኛ በስልክ ራሱ ስናወራ እንደዚህ ጫጫታቸው ምናምን ሰው ተሰብስቦ፣ የምሬ ነው የምላችሁ ወላሂ ሰው ተሰብስቦ እቃ ወደዛ ወደዚህ ሲያደርጉ ዝግጅት ምናምን ሲሰሩ ጫጫታቸው ራሱ በጣም ነው እንትን የሚለው የሚያስደስታቸው ማለት ነው። እና እኔ ከልክ በላይ ከመጠን በላይ ደስ ብሎኛል። ለማንኛውም እንኳን ደስ አላችሁ። ብዙዎቻችሁ የእነሱ ደስታ የምትፈልጉ፣ እነሱ እዚህ ደረጃ ደርሰው እንድታዩ የምትፈልጉ ብዙ ልጆች አላችሁ በዙሪያቸው። እናንተም እንኳን ደስ አላችሁ። ከእኔ በላይ ደግሞ የምትወዷቸው ልጆች አላችሁ። ለእናንተም እንኳን ደስ አላችሁ። እኔ ለአብርሽና ለሩታ እናት ብዬ የማስቀምጣችሁ ልጆች አላችሁ። ለአብርሽና ለሩታ ማለት ነው። እናት የአብርሽ እናት የሩታ እናት ልላችሁ የምፈልግ ልጆች አላችሁ። ግን እናታቸው አሉ። እናታቸው ከእናት ቀጥሎ ደግሞ ላስቀምጣችሁ እችላለሁ። እሱም የመጨረሻ step ነገ ከነገ ወዲያ ሲዘጋ ነው ማስቀምጣችሁ። ሰምታችኋል። እና በጣም ደስ ብሎኛል እውነት ለመናገር የመጨረሻው step ስለተዘጋልን። ዝግጅቱ ደግሞ እኔ እውነት ለመናገር እንደኔ ብትሰሙ ወይም ደግሞ ብታዩ ብቻ እንዴ ልበላችሁ፣ ብታዩ በተለይ ብትሰሙት ብታዩት በጣም ትደሰቱ ነበረ ከኔ በላይ። እኔም ደግሞ አሳያችሁ ነበር፣ ግን ምንም ማድረግ አልችልም። እሺ ውድ ቤተሰቦች ይቅርታ አድርጉልኝና ብችል ብችል አሳያችሁ ነበር፣ ብችል ብችል ቢያንስ ድምፅ ራሱ አሰማችሁ ነበር። ነገር ግን እኔ ደግሞ እውነት ለመናገር ድምፅ ማሰማት አልወድም። ለምን አላውቅም። የሰው ድምፅ እንደዚህ ሚዲያ ላይ አውጥቶ ማሰማት አልወድም። የፈለገ ነገር ክፋት ነገር ራሱ ለእኔ ተብዬ ራሱ ቢሆን ያንን ነገር ወደ ሚዲያ አውጥቼ ማሰማት የሆነ ነገር ይሄ እንደዚህ አይነት ነገር የቆሻሻ ተግባር ነው የሚመስለኝ ለራሴ ማለት ነው። እና አሰማችሁ ነበረ። ይቅርታ አድርጉልኝ ስላላሰማኋችሁ በጣም ይቅርታ። ለማንኛውም ተዘጋጁ ብዙዎቻችሁ በቀፏ ድምቅ ለማለት ማለት ነው። ምክንያቱም እኛ እስከማን እናንሳለን? የእነሱ ደስታ እየፈለግን ነበረ፣ የእነሱ ዘለቄታ እየፈለግን ነበረ። ስለዚህ ተዘጋጅታችሁ ጠብቁ ማለት ነው። የምሬ ነው የምላችሁ ጠብቁ። እኔ በጣም ደስ ብሎኛል። አንደኛ ልወጣ ነው ማለት ነው ከስራ ቦታ ሄጄ ስራ አልሰራም። የምሬ ነው የምላችሁ ስራ አልሰራም። እወጣና ከልጅቷ ጋር ሆናለሁ። ካልወጣሽ እንደዛ ከሆነ እርግጠኛ ከሆንሽ ነይና እውነት ለመናገር በስልክ አገናኝቻት ከሩታ ቤተሰብ በመስመር አስገብቼ አገናኘኋትና ሁሉንም ነገር እርግጠኛ ሆናበት ነው እንትን ያለች ተረጋግታ አሁን ዝም ያለች እና የተቀመጠችው እንጂ ከሆስፒታል እንኳን ማታ ወጥታለች፣ ግን አሁን ተረጋግታለች ማለት ነው። ዛሬ አገናኝቻት ከሩታ እናት እናላችሁ ውድ ቤተሰቦቼ አሁን ጉዞ ወደዛ አደርጋለሁ። እኔ የሚያስፈልገንን ነገር በሙሉ አዘጋጅተን ፏ ብለን እኛም በአቅማችን እዚሁ እናሳልፋለን ማለት ነው። እናንተ ስራ ፈቶች የምትሉም ልጆች ልትኖሩ ትችላላችሁ። ስራ ፈትነት አይደለም፣ እውነት ለመናገር ልጅቷ በጣም ከልክ በላይ ስለምትወዳቸው ብቻ ደስታዬን አጣጥሜ አሳምሬ አሳልፈዋለሁ እንጂ እንደዚህ በባዶ በደረቅ አላሳልፍም። ነይ እባክሽ ስራሽን ለ2 ቀን ቢያንስ ትተሽልኝ ነይና አብረን አሳልፈን እኔም ስራዬ እመለሳለሁ፣ አንቺም ስራሽ ትመለሻለሽ። ከዚህ በኋላ የፈለገ ነገር ቢፈጠር ወደዚህ ወደ መታመም ቦታ አልገባም። ነይልኝና 2 ቀን ከኔ ጋር አሳልፊ ብላኛለች ማለት ነው። በዚህ አጋጣሚ ሳውዲ ያላችሁ ከፈለጋችሁ ኑ ከኛ ጋር፣ ሳውዲ ያላችሁ ማለት ነው፣ ኑ ከኛ ጋር። ለነገሩ شرطة አለ እየተባለ ነው እንግዲህ፣ አላህ ያውጣን። ከተያዝንም ተያዝን ነው፣ ችግር የለውም። ውድ ሰዎች እንግዲህ ሰላማችሁ ብዝት ይበልልኝ። በተስፋ በደስታ ፏ እያላችሁ ድምቅ እያላችሁ፣ እውነቴን ነው የምላችሁ፣ ዛሬ ጀምራችሁ እያከበራችሁ ደስ እያላችሁ አሳልፉ። ብዙዎቻችሁ ያኔ የምትታመሙ ልጆች ስላላችሁ ዛሬውኑ ያንን የድሮ ያለፈው ህመም እንዲህ የዛኔ እንኳንም ታመምኩ ለምን ዛሬ ላይ ይሄንን አይቻለሁ በማለት አሳልፉት ማለት ነው። እረፍት ቤት ያላችሁም እንደዛ በተቻላችሁ አቅም ፏ ብላችሁ ቁጭ በሉ። እንደ እህት እንደ ወንድም አይደል እያያችሁ የምትወዳቸው እነዚህ ልጆች። ስለዚህ በተቻላችሁ መጠን ፏ በሉ ማለት ነው። ስራ ፈትነት አይደለም። አሁን እኔ እኮ ስራ ፈትቼ የሆነች ዙረታም የሚለኝ አይጠፋም። እቺ ዙረታም እቺ ስራ ፈት አሁን ለ YouTuber ብላ ወጣች የሆነ ሰውዬ ማለት ነው። ውድ ቤተሰቦች፣ ሰሞኑ ልጅቷ ስትታመምብኝ ምን አልኩት? ውሰደኝ አልኩትና ያውቃል በእነሱ ምክንያት እንደታመመች። ከዛ ውሰደኝ ስለው እንዴና እሷ ለ YouTuber ብላ ታማ አንቺም ስራ ፈተሽ ልትወጪ ነው እንዴ? ስራ በጠፋበት ጊዜ አርፈሽ አትቀመጭም? እኔ የምመጣበት ጊዜ የለኝም አላለኝም። ከንቱ ከንቱ ናቸው። የምር ምን አገባችሁ? እኛ በብራችን ነው የምንሄደው። የምንሰራው ስራ ለራሳችን። እንዲህ ነችና ሰው አትውደዱ፣ ሰውን ጥሉ እያሉ ነው ያሉት በአሁኑ ሰዓት ማለት ነው። እና እንደዛ ተብያለሁ። አሁንም ያው ስራ ፈትቼ ምናምን ልትሉኝ ትችላላችሁ። በዙሪያም ያላችሁ ሰዎች ልትሉኝ ትችላላችሁ። ስራ ፈትነት አይደለም፣ ዙረትም አይደለም። በጣም ስለምንወዳቸው ስለምናከብራቸው ቢያንስ በከፊሉም ቢሆን የእነሱ ደስታ መካፈል አለብን። የሰው ደስታ የሚያስደስታችሁ ተካፈሉ በተቻላችሁ አቅም። እኛም ደግሞ እናሳልፋለን ማለት ነው። ውድ ቤተሰቦቼ ሰላም ሁኑልኝ። አሁን መውጫ ሰዓት እየደረሰ ነው እና ቪዲዮ ሳልሰራ አልወጣም። ቪዲዮ ሰርቼ ፖስቼ እነሱም እኛን ፏ እንደምንለው እነሱም ይበሉ በማለት ነው ማለት ነው። ቪዲዮ ልሰራ የቻልኩት ተመችቶኝም አይደለም፣ ስራም busy ነበርኩኝ ዛሬ። ውድ ቤተሰቦች ፏ ብላችሁ ድምቅ ብላችሁ ጠብቋቸው። ዛሬ ቪዲዮ ሊለቁም ይችላሉ። ወይኔ ከመስመር አልወርም እንዴ አላ ዋይፋይ እኮ ነው የምጠቀመው አረብ ቤት ማለት ነው። እንዴ ነችና ሞልቼ እሄዳለሁ። በቃ ምንም ችግር የለውም። እና ሞልቼ ሄድና እጠባበቃቸዋለሁ እንጂ አልፋታቸውም። እኔ እውነት ለመናገር ዛሬ ቪዲዮ የሚሰሩ ይመስለኛል። ለምን ነገራቶቹን ነገ ወይም እሁድ ስለተባለ ነገ ቅዳሜ ነው አይደል ይመስለኛል። Step ኡ የሚዘጋው ነገ ይመስለኛል። ለምን ስለተገናኘውም ነው ይሄ የምለው፣ እርግጠኛ አይደለሁም። ግን እሁድ ወይም ቅዳሜ ስለተባለ ነገ ይመስለኛል እኔ የመጨረሻው step የሚዘጋልኝ።